አንዳንድ አስመሳዮች ማለት ነው ሩታን እጥላለሁ ስትሉ ራሳችሁን እንዳትወድቁ አደራችሁን ማለት ነው። ሩታም ከሆነ መቼም አትወድቅም፣ መቼም አትሰበርም። ሚዲያው የሩታ ድምቀቱ የሩታ ነው ማለት ነው። በዚሁ አጋጣሚ እህቴ ለጻፍሽው ነገር ማለት ነው ወይም ለ comment ኡ ነገር ማለት ነው መልሱ ልስጥሽ ማለት ነው። በመጀመሪያ ደረጃ ለመልሱ ማለት ነው እንግዲህ አሁን ከፍቅር ጋር ስለሆነ ነው አብርሽን subscribe ያረግሹ ቤቱንም መተሽ የምታዩ እና profile ሽ የሚያስቀመሹ ከፍቅር ጋር ስለሆነ ነው አይደል? ለዚህ ምላሽ ደግሞ እኔ ልስጥሽ ማለት ነው። ነጌ ማለት ነው አብርሽና ሩታ ፍቅራቸውን ሲያጣጥሙ ማለት ነው አደራሽን profile ሽን እንዳትቀይሪ እሺ። ከዛም ቀጥለሽ ደግሞ የአብርሽን subscribe እንዳታነሺ ምን ይመስልሻል? እና ለፍቅር ብለሽ አሁን ነው አይደል ወደሽን ጠላሽም ማለት ነው። አብርሽ የሩታ ነው እንጂ የፍቅር አይደለም። ፍቅርም የአብርሽ አይደለችም ማለት ነው። አታስመስሉ ማለት ነው። አንዳንዳችሁ አታሽቃብጡ በማይጋባችሁ ነገር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአቡኪ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ተረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ አቡዬን ደግሞ በመልካምነት በቅንነት አበረታቱት፣ ትልቅ ደረጃ እንዲደርስ አድርጉት ማለት ነው። ለምትሰጡ ለምታበረታቱን ደግሞ ከልብ አመሰግናለሁ ማለት ነው። በዚሁ አጋጣሚ አንዳንድ comment እያየው ነበር ማለት ነው። እና ብዙዋችሁ ጉዞ መልካም ለዝሙት እያሽቃባጣችሁ ማለት ነው። ይህ እኮ ፍቅርንም ቢሆን አብርሽንም ቢሆን ዝሙት ስሩ እያላችሁ ነው ማለት ነው። እዚህ ጋር ተላጠም፣ ተገጠመም፣ ተከፈተም፣ ታጠበም፣ ተሰጠም ማለት ነው። አብርሽ የሩታ ነው። እስቲ ትንሽ ጊዜ አሽቃብጡ ማለት ነው። ለአሁን መስሏችኋል፣ ግን መጨረሻው ነው ሲያምር ማለት ነው። መጀመሪያው ሳይሆን መጨረሻው እናያለን ማለት ነው። አብርሽ የማን እንደሆነ ማለት ነው። እና ሲቀጥል ሩታን ትቶ ማለት ነው ወደ ፍቅር ጋር ከሄደ ማለት ነው አንድም ሁለት ጊዜ ቪዲዮ ሰርቼበታለሁ። ለፍቅርም አይሆናትም። ሲቀጥል ቀብራራው አብርሽ የሩታ ብቻ ነው ማለት ነው። ሩታዬን ደግሞ አመስግናት እሺ፣ በዚሁ አጋጣሚ ማለት ነው። ለምን እንደሆነ ታውቃላችሁ? ሩታ በጣም ጀግና ነብስ ነብር ወንድን ያንጫጫች ሚዲያውን እንደዚህ ያንቀጠቀጠችው አመት በሙሉ ማለት ነው። አሁን 2 አመት ሊሆናት ነው ማለት ነው ሩታ ከመጣች። እና በዚሁ አጋጣሚ ማለት ነው የፍቅርን ቻና አሳድግላት ብላ ባልዋን ስላላከችው ለእሷ ምስጋና ይገባታል እንጂ እነሱ ድራማ ለሚሰሩት እነሱ ሰውን ለሚረዱበት እናንተ አብርሽና ሩታ አታውቁትም። ማን የሚዲያው ድምቀት እንደሆነ አታውቁም። ማን ተወዳጅ እንደሆነ አታውቁም። አብርሽና ሩታ ናቸው ማለት ነው። ዛሬ አንድ ቪዲዮ ስለተሰራ ወይም ሁለት ፎቶ ስለተለጠፈ እናንተ ያዙኝ ልቀቁኝ የሩታ አድናቂዎች በጎች እያላችሁ የምትሳደቡት የምትወጡት የምትወርዱት እያንዳንዳችሁ ተሰቅላችሁ ያዙኝ ዛሬ ደስታ የኔ ነው ሀገሩ ካልፈነከትኩት የምትሉት ማለት ነው። መጨረሻችሁ ማየት ነው የናፈቀኝ እውነት ከሁሉም ነገር ማለት ነው የገረመኝ ነገር አብርሽ ቤት መቼ ነበረ እኔ መግባት የተውኩት? አብርሽ ቤት መቼ ነበረ ማየት ያየሁት? Subscribe አላረኩትም ነበር። በፍቅር የመጣ subscribe አረኩት። አየውህ፣ በርታ፣ ጀግና፣ ጎበዝ። በኋላስ ሩታን አግብቶ ኑሮውን ጥምት ሲያረግ ሲያጣጥም እናንተ ቅጥል አደራችሁ ግን subscribe ኡን እንዳታነሱ እሺ። ልጃችን እንዲያድግ ነው የምንፈልገው ማለት ነው። የኛ ቀብራራ ማለት ነው። አያችሁ በዘዴ ማለት ነው እናንተን ሳባችሁ ማለት ነው። በዚሁ አጋጣሚ እየታዘባችሁ እኮ ነው እሱ ማለት ነው ምን አይነት ሰው እንደሆናችሁ ምን አይነት አድናቂ እንደሆናችሁ ማለት ነው። የፍቅር አድናቂዎች በነገራችን ላይ ሁላችሁም ሰውን በስንት አንዳችሁ ማለት ነው። እውነት በጣም ነው የገረማችሁኝ። ለምን ብትሉ ፏድን ከዚህ በፊት በውስጥ መስመር ስንት ነገር እያላችሁት እምቢ ስላላችሁ ዛሬ በአንድ ቪዲዮ ማለት ነው እያስመሰላችሁ አውጥታችሁ የጣላችሁት ምስኪን። እኛ እኮ ከአብርሽ ከሩታ ማለት 2 አመታችን ሆናናል እኮ ስንጋፈጥ ማለት ነው። ግን ዛሬ አብርሽ ከፍቅር ከቪዲዮ ስለሰራን የምንወጥቅ መሰላችሁ? መቼም አንወጥቅም። ሩታም ደግሞ መቼም አትወጥቅም። በዝምታ ገዳይ ሩታ። እስቲ አንድ ሴት ማለት 7,000 8,000 ከ4,000 በላይ ስድብ ወርዶባት መልስ የማትሰጥ ሴት ከየት ታመጣላችሁ? ከየትም። ግን የእኛ ነብር አለች አልወደቀችም። ጀግና ገና ትነሳለች ማለት ነው። ሲቀጥል ማለት ነው እሷ ትኖርበት፣ አብርሽን ውሰዱት እስቲ አርጉት ለፍቅር። በቅርቡ እንደውም የሰማሁት ነገር ሊጋቡ ነው እያላችሁን፣ አይ አይ ዱባይ ውስጥ ጣራ የለም እንጂ ማለት ነው። ጣራ ላይ ወጥቼ እያልኩ ነበረ ቪዲዮ ምቀርጽላችሁ ማለት ነው። ችግሩ ጣራውን አልደርሰውም።
መኖር አለ፣ ግን በጣም ረጅም ስለሆነ አልደርሰውም ማለት ነው። ወይ የኛ አበሻ እኮ፣ ኧረ አበሻ ሲባል እኮ እውነት እኮ ነው። አንዳንዶች ምን አለ መሰላችሁ ቤተሰቦቼ፣ የሆነበት ሴት ሄዳችሁ እውነት ከእኔ የሆነ ሞል የሆነበት ኬክ የሆነ ሰውን subscribe አድርጉ ካልኩ ማለት ምን እንቲ ሲሉኝ፣ እኔ ኢትዮጵያ ነኝ ስላቸኝ ኢትዮጵያ ነው ጉድ ሲሉኝ ብልቤኖች በጣም ነው የሚገርመኝ። ለካ የኛ ስራችንን አውቀው ነው። ምቀኛ ናችሁ ደግሞ፣ ሰው ሲሰራ ሰው ሲያልፍለት አትወዱም። ለምንድን ነው ግን? ምን ችግር አለው? እናንተ እኮ ስራችሁ ታውቃላችሁ። ብቻ ግን በጣም የገረመኝ ነገር የአበሻ ማስቀመጥ፣ የአበሻ comment መጻፍ። ወይኔ እጃችሁ እንዳያማችሁ በእናታችሁ ተውስ፣ ተረጋጉ። ወዳችሁም ጠላችሁም እኮ አብርሽ የሩታ ነው። ሩታን ትቶ አያደርግም። ግን ቀብራራ ስለሆነ፣ ጀግና ስለሆነ፣ የዩቱቡ ስራ ስለሚያውቅበት እሱ እየሽከረከረ ነው በመታወቁ፣ ጀግና ስለሆነ፣ የዩቱብ መሪ ስለሆነ ማለት ነው፣ ድምቀቱ ስለሆነ ማለት ነው። እያንዳንዱን እየዞረ እያሽከረከረው ነው ማለት ነው እንጂ ሌላ ነገር አለው ብትሉ እሳሰታለሁ። ሲቀጥል እኔ ያናደዳችሁኝ እናንተ አድናቂዎች፣ አንዳንድ አሽቃባጮች የማየውን comment እየጻፋችሁ ነው እንጂ እኔ ከድሮም ጀምሬ ፍቅርን አልጠላትም። ምክንያቱም እህቴ ናት፣ የሀገሬ ልጅ ናት። ባንወ አንድ እናትን ባትወልደን ምንም ባትሆን ትደግ ትስራ፣ ምንም ችግር የለውም። ማንም እንዲለወጥ ነው፣ ማንም ተለውጦ ነው፣ ሁሉም የሚሰራው እንዲለወጥ ነው አይደል እንጂ ሊወድቅ ግን እናንተ ትገርማላችሁ። እስቲ በዚህ ነገር ቢሆን እናንተ እኮ እንደ ተመልካችነት እንደ መልካምነት ቢሆን ፍቅር በምን አይነት መንገድ ነው የምትሄጂበት? በኋላ እንዳይጎዳሽ አብርሽ፣ አንተም ትዳርህ ነው፣ ትዳርህ ለትዳርህ ትንሽ እንኳን ቦታ ስጥ ይባላል እንጂ የሰው ልጅ አንድ ፈቶ ስላያችሁ ያዙኝ ልቀቁኝ፣ እኛ ልትቀብሩ ወይ ጉድ! እኛን አንሞትም እኮ። እኛ ስንት ጊዜ እንደናንተ በአንድ ቪዲዮ ወይም ደግሞ በአንድ ፈቶ የምናደምቀም የምንወደውን አውጥተን የምንጥል መሰላችሁ? ጭራሽ ተሳስታችኋል። እውነት የመጨረሻ ነው የተሳሳታችሁ። እኔ እንጃ ሰው እንዴት አድርጎ እንዴት እንደሚያስብ አላቅም ማለት ነው። በቃ የሆነ ቀዳዳ ከተገኘ ሰውን ማለያየት፣ ሰውን ማጋጋል እና አብርሽ ለምን አይስራ? አብርሽ እኮ በደንብ ይስራ፣ ድራማም ቢሰራ ይስሩ። ምክንያቱም እናንተ የምትፈልጉት ነገር እኮ ነው የሚሰራላችሁ። ይህንም ደግሞ የሚሰጣችሁ ምን እንደሆነ ታውቃላችሁ? በዛ ሰሞን ፍቅርና በነፂ ሰርግ ስለታየ ነው ያን ሁሉ ታንገበገባችሁ። እንዴት አያት እንዴት ለዛ በዝምታ ገዳይ መልስ እየሰጡ ነው ሁለቱም ማለት ነው። በቃ መጀመሪያ ነበረ ፍቅራቸው አልሆነም፣ ፈረሰ። አሁን ደግሞ በእህትና በወንድምነት ተገናኙ። ማውራት መገናኘት ያለ ነው። እናንተ ስለ ጭሳችሁ ነው እነሱም መልስ ለእናንተ የሚሰጧችሁ ማለት ነው። ግን ሳታውቁ ነገሩ ሳይገባችሁ የምታሽቃብጡ፣ በተለይ የገረመኝ የ comment ሹ comment ማለት ነው። እኔ ምለምንሽ ነገር ማለት ነው በእናትሽ መጨረሻ ላይ profile ሽ ከቀየርሽ በጣም ነው ማዝንብሽ። እኔ እስከ መጨረሻ ነው የምከታተልሽ ማለት ነው። እኔም ጋር ትመጫለሽ እና በጣም ነው ባታሽቃብጡ ይልኝ ስሙልኝ ባትሉ መልካም ይመስለኛል። ውድ ቤተሰቦች የነበረን ቆይታ ይሄንን ይመስል ነበር። ይሄንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ወንድማችን ቤተሰብ አድርጉት ማለት ነው። ከምታሽቃብጡ እኛን ብታበረታቱ አሪፍ ነው።